ሃይማኖቶች እኮ ይኸውላችሁ፣ ሃይማኖቶች ሲፈጠሩ አሁን modern thought ኦች ስለመጡ ነው። የድሮ ሃይማኖቶች እኮ ቁስ ነው፣ እግዚአብሔር ነው አይደለ? ከፀሐይ በታች ኤርሚያስ እኮ ምንድን ነው የሚለው? የግራር ዛፍ ይተክላሉ አይደል? የሰው ልጆች ያሳድጉታል፣ ባደገ ጊዜ ይልጉታል። በፊታችን የሚሄድ አምላክ ብለው ደግሞ ምን ብለው ሰርተው ይሰግዱለታል። ወደዚህና ወደዛ ምን ይሉታል? ያደርጉታል ይላል። የመጨረሻው ቁሳዊነት አስተሳሰብ ራሱ አዳኝ፣ የሚቤዥ፣ የሚጠብቅ፣ የሚባርክ የሚለውን ነገር ቁስ አድርጎ ነው ቁጭ የሚያደርገው። The greatest thought ተብሎ ታላቁ ጥበብ የእውቀት ዓለም የሚባለው ግሪክ እንኳን ተወርዶ፣ ጳውሎስ እንኳን ወደ ግሪክ ወርዶ የግሪክ አማልክቶች ይላል። ግሪክ የአማልክቶች አገር ናት። የፍልስፍና አገር ነው። ጥበብ ነው የሚወራው፣ ግን መደገፋቸው አማልክቶች ላይ ነው። የፀሐይ አምላክ አይልም፣ የእሳት አምላክ አይቶ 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 ጳውሎስ የጣዖት መዓት። ይሄ የቁሳዊነት አስተሳሰብ የፈጠረው ሃይማኖት ነው። የቁሳዊነት አስተሳሰብ። Spiritual ሁኑ ወገኖች፣ የሚጠቅመው እሱ ነው። ሁለተኛ የጳውሎስ ለቆሮንቶስ የተላከው መልእክት። ቆሮንቶስ የግሪክ አንድ ግዛት ናት፣ ታውቃላችሁ። ቆሮንቶስ ከአቴና ቀጥላ ትልቁ ሁለተኛ ከተማ ናት፣ የንግድ ማዕከል ናት። ቆሮንቶስ በጣም ከፍ ያለ ጥበብ፣ ፍልስፍና፣ እውቀት የሚወራበት ከተማ ናት። አሁን ወደድንም ጠላንም የዛ የግሪክ ያኔ የነበረ ፍልስፍና ነው በእያንዳንዱ system ውስጥ እየገዛ ያለው። በ education system ሆኖ መጥቷል። አሁን በእያንዳንዱ ሕግ ተብለ ስትማር፣ መቼም የተማራችሁ ሰዎች፣ ሕግ ተብሎ ስትማር ከክርስቶስ ልደት በፊት ተብሎ የማን ፍልስፍና? የግሪክ አደለ? ዲሞክራሲ ተብሎ የማን ፍልስፍና? የግሪክ። ማህበራዊ ተብሎ ምናምን ተብሎ የሚመጣው ምንጩ የት ነው ሲባል ግሪክ ነው። ስለ education ነው የማወራችሁ፣ ስለ መደበኛ ትምህርት። በመደበኛ ትምህርት ውስጥ ውስጡ ስገቡ እያንዳንዱ ነገር ውስጥ ምንጩ እንዲህ እንዲህ የሚለውን የተናገረው አንድ የግሪክ ፈላስፋ እንዲህ ተብሎ ተብሎ የግሪክ ፈላስፋ የሚል ታገኛላችሁ። በሌላ አማርኛ የዛኔ ዘመን የነበረው ፍልስፍና ነው ዛሬ ለትክክለኛ education መሰረቱ ነው፣ መንገድ ጠራጊ ሆኖ የመጣው። ጳውሎስ ከምዕራፍ 1 አንደኛ ቆሮንቶስ እስከ ምዕራፍ 5፣ ከምዕራፍ 1 እስከ ምዕራፍ 5 ጳውሎስ በኃይለኛ ይሟገታቸዋል። ከምዕራፍ 5 በኋላ የሚከሳቸው በእናንተ መካከል መከፋፈል አለ፣ ስሙኝ። በእናንተ መካከል መንፈሳዊ አለማደግ፣ ሕፃንነት አለ። በእናንተ መካከል በአሕዛብ ዘንድ የሌለ ኃጢአት አለ። ስነ ምግባራዊ ነው የሚያወራው። ስነ ምግባራዊ ጉዳይ ነው የሚያወራው። ከ1 እስከ 4 ግን፣ እስከ 5 ባለው ግን ጳውሎስ ወደዚህ ቁሳዊ አስተሳሰብ ያመጣቸውን በዛ ዘመን የነበረ አስተሳሰብ ነው የሚቃወመው። አሁን ለእኛ ምንም meaning የለውም፣ ምንም ትርጉም የሌለው ነው የሚመስል። ለቆሮንቶስ ቤተ ክርስቲያን ግን ወደዛ ስጋዊነት ቁሳዊነት ያወረዳት የሆነ thought ነበረ። በዛ ድምፅ ነው ያደጉት፣ በዛ ፍልስፍና ነው ያደጉት፣ በዛ ፍልስፍና ነው እየተመሩ የመጡት። ከ1 እስከ 4 እስኪ እንሂድ እንመልከተው። ከአንድ main main የሆነውን ነው የማሳያችሁ። ከ1 እስከ 4 ደጋግሞ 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 ለቆሮንቶስ ሰዎች ወይም የግሪክ ፍልስፍናን ለጠጡ ሰዎች ምን አይነት ችግር እንዳለባቸው፣ የስነ ምግባራቸው ችግር፣ በቤተ ክርስቲያን የመጣው ችግር ምክንያት አስተምህሯዊ እንደሆነ አስቀድሞ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ ይናገራል። እስኪ ቆሮንቶስ ሂዱ፣ ዘለል ዘለል ብለን እናያቸው። አንደኛ ቆሮንቶስ ላይ ሂዱ፣ ቁጥር 18 ላይ የሚለውን ስሙት። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏል። Listen to me። የጥበበኞችን ጥበብ አጠፋለሁ የሚላቸው ለግሪክ አማኞች ለቆሮንቶስ ሰዎች ነው። እነዚህ ይገባቸዋል፣ ምን እንደሚባል ያውቁታል። እግዚአብሔር የሚላቸው የጥበበኞችን ጥበብ ምን እላለሁ አለ እግዚአብሔር፣ አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑ ፈላስፋስ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገም? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት። My God ወገኖቼ፣ የሰው ጥበብ ላይ ተዘግቶበታል። ዓለም በገዛ ጥበቧ እግዚአብሔርን ማወቅ ምን ስላላት? ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ እግዚአብሔር በጎ ፍቃዱ ሆኗል። እኔ ወገኖቼ ድሮ ትንሽ ፍልስፍና ስለምወድ ዩኒቨርሲቲ የተማርኩት እሱን ነው። ድሮ ቤተ ክርስቲያን እመጣለሁ እንደ ማንም ሰው 15 ምናምን ዓመቴ ላይ church ሄጄ ጌታን ተቀበሉ እጃችሁን አንሱ ሲባል ወይ ጉድ አቤት ጅልነት ብዬ ተገርሜ ስቄ፣ ጴንጤ ለካ ጅል ነው። ከዛ ሰው እሱን አድርጎ ሲያለቅስማ ሳየው ወይ ጉድ እነዚህ ሰዎች አሁን በቃ እንዴት ነው የሆነው? አየህ፣ እኔ አሁን ምን መሰለህ፣ በራሴ ዓለም ሌላ ጥበብ ውስጥ ነኝ። በራሴ ዓለም እግዚአብሔር ጋር የሚያደርስ ጥበብ ውስጥ አይደለም ያለሁት። ከእግዚአብሔር የሚያርቅ ቁሳዊ ጥበብ ውስጥ ነው ያለሁት። የስብከት ዓለም ወገኖቼ ሞኝነት፣ በስብከት ሞኝነት አይደል ያለው? ሞኝነት ማለት ከዚህ ጥበብ ውጭ የሆነ መንገድ ማለት ነው። ከዚህ ጥበብ ውጭ የሆነ አሰራር። እኔ እኮ እግዚአብሔር ጌታ መንፈስ ቅዱስ ባያግዘኝ ዓለም ላይ ከማይድኑ ቁጥር አንድ ሰዎች እኔ ነኝ። አላምንም በፍጹም። ትንሽ ከፍ እያልኩ ሲሄድ እግዚአብሔርም የለም፣ ሲኦልም የለም፣ መንግስተ ሰማይም፣ ሁሉም ሃይማኖት ጨዋታ ነው። እንደውም የጅሎች መንደር ነው። ደግሞ ሌኒኒስትና የማርክሲዝም ፍልስፍና ምን ይላል? የጭቆና ምንድን ነው? ስርዓት ነው። አለ እያሉ የሌለ ነገር ማህበረሰብ መጨቆኛ ነው ብሎ ነው እኮ ሃይማኖት የለም ያለው ደርግ። ስለዚህ የጭቁኖች ነው ይሄ ነገር፣ ገብቶሃል? ታግለው ህይወትን መቀየር ስለማይችሉ የሌለ ነገር ላይ ሊደገፉ ስለሚፈልጉ ነው ብዬ ነው የማስበው። አይገባኝም። መጽሐፍ ዓለም ይላል በገዛ ጥበቧ እግዚአብሔር ማወቅ ምን እንዳትል እንዳትችል፣ እግዚአብሔር በስብከት ሞኝነት የሚድኑትን ምን አለ ነው የሚለው? መረጠ። ሞኝነትን መረጠ። ያለ እውቀት ከዚህ ዓለም እውቀት ውጭ የሆነውን system መረጠ። ቀጥሎ ስሙ። መቼም ይድን ዘንድ እግዚአብሔር ፈቃድ ሆኗል። መቼም አይሁድ ተአምራዊ ምልክትን ይፈልጋል፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን፣ የግሪክ ሰዎች የሚላቸው እነሱን ነው፣ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህን ለአይሁድ መሰናከያ፣ ለአሕዛብ ደግሞ ሞኝነት ነው። መጽሐፍ እኮ ነው የሚለው። ለነሱ አለ እኮ ጳውሎስ፣ ለጥበበኞች አለ፣ ለአሕዛብ ይሄ የመስቀሉ ቃል የእምነት መንገድ ሞኝነት ነው። እምነት እኮ የሚባለው ወገኖች፣ እምነት እኮ የሚባለው ነገር ራሱ ከዚህ logic reason ውጭ እኮ ነው። ከዓለም ፍልስፍና ውጭ ነው። የማይታየውን ተስፋ አይደለም የሚያደርገው? ተስፋ ያደረግነውን የሚያስረግጥ አይደለ? ተስፋ ደግሞ አለ ጳውሎስ የሚታይ ነገር ተስፋ መሆን ምን አይልም አይችልም። የማይታይ ነው። እምነት እኮ ሌላኛውን ዓለም ማየቻ እኮ ኃይል እኮ ነው። እነዚህ ለዚህ ዓለም ጥበበኞች ምን አይላቸውም አለ፣ አይገባቸውም። ፍርስርስ ነው የሚሉብህ፣ ይስቁብሃል። ይሄ ገና ጀማሪ ሰው አይደለም። ከፍ ያሉት ጥበብ እግዚአብሔር ራሱ አለ ብትላቸው፣ አሁን ሂደ ምዕራባውያን ዓለም ሂደ እግዚአብሔር እኮ አለ ብትል ይስቁብሃል። ቀላል ቀኑን ሙሉ ነው የሚሳቅብህ። ትንሽ ደቂቃ አይደለም የሚሳቅብህ፣ ቀኑን ሙሉ የድሮ ነገር እንዴት ይዘህ መጣ ነው የምትባለው። በዚህ ትውልድ የድሮ ነገር መጽሐፍ ቅዱስ ይዘው ቢያዩህ ኦ በቃ old fashion ነህ፣ ፉጊ ነህ፣ በቃ ያለፈበት ሰው ነህ። አሁንም እኮ ኢትዮጵያ ውስጥ እየተፈጠረ እኮ ነው። አይምሰል። አሁንም ኢትዮጵያ ውስጥ አለ። አሁን Bible ይዘህ እስኪ ጸልያለሁ፣ የሆነ ጉዳይ አጋጥሞ ለእግዚአብሔር እነግረዋለሁ ካልክ ሰው ጴንጤው ራሱ ድንግጥ ይላል። ቁሳዊነት ስለመጣ ጳውሎስ የሚለውን ስሙ። ለአሕዛብ ይሄ ደግሞ ምንድን ነው አለ? ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድ ሆኑ ግሪኮች ክርስቶስ ኢየሱስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል። እሺ እንሂድ። አንድ ጥቅስ ላሳያችሁ። ቀጥለን ሁለተኛ ቆሮንቶስ ላይ ሂዱ። እንደዚህ ይላል፣ በበሰሉ ሰዎች መካከል ግን እንደዚህ ይላል ከፍ ብሎ፣ ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነው ይላል። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበር። የግሪክ ሰው እኮ ማለት ጥበብ የለመደ ማለት ነው። በየማለዳው ጥበብ በመስማት የሰከረ የሰከረ፣ ጥበብ ራሱ ያሰክራል። በየዕለቱ አዳዲስ ጥበብ ሲወራ በቃ በጥበብ የሰከሩ ናቸው። ጳውሎስ ወደ እናንተ ስመጣ አለ በብዙ መንቀጥቀጥ፣ በብዙ መንቀጥቀጥ ማለት ከጥበቦች አንዱ ጥበብ ነው ብለው፣ ከመገለጦች አንዱ መገለጥ ያልተሰማ አዲስ ሀሳብ ነው ብለው እንዳይይዙ በብዙ መንቀጥቀጥና ፍርሃት ወደ እናንተ መጣሁ ካለ በኋላ ቃሌም ስብከቴም ግን ወሬ፣ ንግግር የሚያባብል ቃል አልነበረም። ቃሌም ስብከቴም የመንፈስ ቅዱስን ኃይል ምን በማለት በመግለጥ ነበረ። ይህ እንዴት ክርስቲያን እንዳደረጋቸው ታውቃለህ? በተገለጠ የእግዚአብሔር ኃይል ነው። እነሱ የሚሏቸው አማልክት ተገልጠው ምንም ማድረግ አይችሉም። ጳውሎስ ግን ይዞት የመጣው ቃሌም ስብከቴም የመንፈስን ኃይል ምን ማለት ነው? በመግለጥ ሽባውን ብድግ እያደረገ፣ እውሩን እያበራ፣ ለምጣሙን እያነጻ ይሄ ነው ሕያው የሆነ እግዚአብሔር ብሎ ነው ያሳያቸው። በመግለጥ ነው። ለምን ምዕራፍ 5 ምዕራፍ 4 መጨረሻም ላይ ምን ይላል? ወደ እናንተ እመጣለሁ አለ። ወደ እናንተ ስመጣ ብዙ የሚለፈልፉ ለፍላፊዎች ተፈጥሯል፣ ፈላስፎች ንግግራቸውን ሰምቻለሁ አለ። ኃይላቸው ራሱ ምን ድረስ እንደሆነ ላይ እወዳለሁ። ወደ እናንተ ስመጣ አለ የእግዚአብሔር መንግስት ጉዳይ የወሬ ጉዳይ ሳይሆን የኃይል ጉዳይ መሆኑን ላሳያችሁ እፈልጋለሁ። የሚለፈለፍ አይደለም፣ የሚወራ አይደለም፣ የሚገለጥ ነገር ነው ያሳያቸው። ይህም በእግዚአብሔር ኃይል ላይ እምነታችሁ እንዲመሰረት ነው አላቸው። ቀጥሎ ምን ይላል ስሙ? ይኸውም እምነታችሁ በእግዚአብሔር ኃይል ላይ እንጂ በሰው ጥበብ ላይ እንዳይመሰረት ነው። ቁጥር 6 በበሰሉ ሰዎች መካከል ግን ጥበብን እናገራለሁ። ይሁን እንጂ የዚችን ዓለም ጥበብ ወይም የሚጠፋውን የዚችን ዓለም የገዢዎች ጥበብ አይደለም፣ አይደለም። ወደ እናንተ መጥቼ ጥበብ እንኳን ባወራ የዚህ ዓለም ጥበብ የገዢዎች ጥበብ አይደለም፣ የሚጠፋው ጥበብ አይደለም። ነገር ግን ተሰውሮ የነበረው እግዚአብሔር ሚስጥር የእግዚአብሔር ሚስጥር ጥበብ ነው። ይህም ለክብራችን አስቀድሞ የወሰነው ነው። ይህም የዓለም ገዢዎች አንዳቸውም ይህንን ጥበብ አልተረዱትም። ቢረዱት ኑሮ የክብርን ጌታ ባልሰቀሉት ነበር። አልተረዱትም የዚህ ዓለም ጥበበኞች። የዚህ ዓለም ጥበብ በዚህ አሁን ዓለም በዘረጋችው የጥበብ መንገድ እግዚአብሔር ይገኛል የሚል ተስፋ የለም። ቁሳዊነት ነው ያለው። ይሄን እንቅጩ ልንገራችሁ፣ ቁሳዊነት ነው ያለው። ጥበብን ኃይል እገልጣለሁ አለ። ጥበብን እንኳን ብናገር የየትኛውን? የላይኛዋን ጥበብ። ያዕቆብ ላይ ያለላችሁ ያዕቆብ ምዕራፍ 3 ቁጥር 17 ላይ፣ ያዕቆብ ምዕራፍ 3 ቁጥር 17 ምን ይላል? ላይኛይቱ ጥበብ ንጽህ የሆነችው፣ ገር የሆነችው፣ ታራቂ የሆነችው፣ ታችኛዋ ጥበብ ክርክር፣ ብጥብጥ፣ መከፋፈል ያለባት ይላል። ጥበብን ከፍሎ ነው የሚያወራው። እስኪ ሂዱ ቆሮንቶስ ላይ አሁንም 14 ላይ መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለውን ነገር ለእርሱ ሞኝነት ነው። ደገመው። ምዕራፍ 1 ላይ ሞኝነት ነው ይላል። የዚህ ዓለምን ጥበብ ተሞልቶ ዝግ መሆን ሞኝነት ነው። መንፈሳዊ ነገር ለነሱ። አሁን እዚህ ብዙ ሰው ከኮቪድ ተፈውሷል። እዚህ church ለዶክተሮቹ አሁን ሂደን ከኮቪድ ተፈወሱ ብትል አይስቁም? ይስቃሉ። ለነሱ ሞኝነት ነው ወንድሜ፣ ጅልነት ነው፣ እብድ ነው የምትመስላቸው። እነ ጳውሎስ እኮ እብድ ብንመስል አይደል የሚለው? እና አግሪጳ አዩትና አብዷል አሉት። አብዷል እኮ የተባለው በምን ነው ታውቃላችሁ? በአሕዛብ ዘንድ ነው። አሁን እኔ ጳውሎስን ባገኘው እንግባባለን። አንተ አሁን carnal ሁነህ መጥተህ ጳውሎስን ብታገኘው አትገጥሙም። እብድ የተባለው ሐሳቡ መንፈሳዊ ዓለም ነው። ከቁስ ዓለም ወጥቷል።
ንጉሥ አግሪጳም አይቶ ጳውሎስ ሆይ የገባብህ እውቀት አሳብዶሃል አለው። እብዶች ብንባል አለ ጳውሎስ። አይገጥምማ ንግግር። ዶክተሩ አይድንም ሲል መንፈሳዊነት ይሄ ነገር ይድናል ነው። ሙቷል ሲል መገልበጥ እኮ ነው። ደስ የሚል ቃል መጣልኝ። ኢሳይያስ 5:21 ላይ እንደዚህ ይላል፣ ጨለማውን ብርሃን የሚሉ፣ ብርሃኑን ጨለማ የሚሉ፣ ክፉውን መልካም የሚሉ፣ መልካሙን ደግሞ ክፉ፣ የተገለበጠ ነው የዚህ ዓለም ጥበብ። እግዚአብሔር መጥቶ አለው የሚለውን እነሱ የለም ነው የሚሉት። ተፈውሰሃል ያለውን አለ ነው የሚሉ። አየህ፣ ሌላና ሌላ ጥበብ ነው። ኢየሱስ ጌታ ነው። እንደዚህ ምክንያቱም እንዲህ ያለ ሰው ለእርሱ ሞኝነት ነው። መንፈስ በመንፈስ የሚመረመር ስለሆነ ሊረዳው ምን አይልም፣ አይችልም። በሂሳብ አይገኝ፣ በኬሚስትሪ አይገኝ፣ በ nuclear science አይገኝ፣ እግዚአብሔር ነገር በፍልስፍና አይገኝ። ለምን? መንፈሳዊ ነገር የሚመረመረው፣ የሚታወቀው፣ የሚገኘው በመንፈስ ነው። ለዚህ ሰው ግን አለ በመንፈስ የሚመረመር ስለሆነ ሊረዳው ምን አይልም፣ አይችልም፣ አይችልም። እሺ እንሂድ ምዕራፍ 3 ሙግቱን ተመልከቱ። ጳውሎስ 18 ማንም ራሱን አያታል። 18 ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። My God! ይሄ ይኸውላችሁ ቆሮንቶስ ውስጥ ምን አይነት የፍልስፍና ቶት እንደመታቸው በየምዕራፉ ነው የሚነገራቸው። ጥበበኛ የሚሆን ራሱን ሞኝ እንደ ሞኝ ይቁጠር፣ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እንዲህ ተብሎ ተጽፏል። እርሱ የጥበበኞችን በራሳቸው ተንኮል ይይዛቸዋል። በሌላ ስፍራ ደግሞ ጌታ የጥበበኞች ሐሳብ ከንቱ መሆኑን ያውቃል ተብሎ ተጽፏል። እንግዲህ ማንም ሰው አይመካ፣ ሁሉ ነገር የእናንተ ነውና። አሁንም ከላይ የሚለው የላችሁ ጥበበኛ ነኝ ብሎ የሚያስብ ሰው ቢኖር አለ፣ የሚያስብ ሰው ቢኖር ሞኝ ይሁን አለ። እዚህ ሞኝ ይሁን። ሞኝ ሲሆን ላይኛውን ጥበብ ያገኛል። የዚህ ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት፣ ጅልነት ነው፣ መታለል ነው። Listen to me፣ እንደዚህ ላሳያችሁ። እኛ ይሄ የወደቀው እስኪ ያዕቆብ የሚለውን እንስማ። ያዕቆብ ምዕራፍ 3 ላይ ስለዚህ ታችኛው ጥበብ ይችን እሷን ተናግሬ ልጨርስ፣ ጸልዬላችሁ ልጨርስ። ያዕቆብ ከ13 ጀምሮ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ስራውን ከጥበብ በሆነ በመልካም አኗኗሩ ያሳይ። ነገር ግን መራራ እውቀትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትንም አትካዱ። እንዲህ ያለችው ጥበብ ከላይ አይደለችም፣ ነገር ግን ከምድር የስጋና ከአጋንንት ናት። እንዲህ አይነቷ ጥበብ ምንድን ናት? ከስጋና ከአጋንንት ናት። ምሳሌን ሲጽፍ ምን አለ? የጥበብ መጀመሪያ ማንም መፍራት ነው? እግዚአብሔርን መፍራት ነው። Listen፣ የእግዚአብሔር ጥበብ እግዚአብሔርን መፍራት ምንድን ነው ብለናል። ትርጉሙ ሁለት ነው አደለ? Acknowledgement of the presence of God፣ አንደኛ ለእግዚአብሔር ሕያውነት እውቅና የሚሰጥ፣ ሁለተኛ አለ ብሎ ላመነው እግዚአብሔር ደግሞ አክብሮትን መስጠት ነው። Fear of God። ትክክለኛ ጥበብ ሲመጣለ እግዚአብሔር አለ ነው የሚለው እና ቀጥሎ እግዚአብሔርን ፈርቶ አክብሮ መኖርን ነው የሚያስተምረ ትክክለኛይቱ ጥበብ። ያዕቆብ የሚለው ይሄ ነው። እንዲህ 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 ያለባት ጥበብ አለ ከስጋ ናት፣ ከአጋንንት ናት። እግዚአብሔርን መምሰል የሌለባት፣ መንፈሳዊነት የሌለበት አስተሳሰብ የጨለማ አስተሳሰብ ነው። እርሱም ከአጋንንት ነው፣ ከማንም አይደለም፣ ከአጋንንት ነው። አሁን ሰው በዚሁ ጥበብ mold እየሆነ ነው።
በምን አይነት ጥበብ? በዚህ ቁሳዊነት ያሳምኑሃል። ሁሉ ነገር calculation ነው። ምንም መለኮታዊ የሚባል interference mind ውስጥ የለም። ለመለኮት ወይም ለመንፈሳዊ ለሚባለው ነገር mind ውስጥ ምንም space የለም። ተጠቅጥቀሃል። በቃ ሁሉ ነገር calculate ነው። አንድ ነገር ልንገራችሁ፣ አንድ ጥበብ ልንገራችሁ እስኪ። አንድ የ22 ዓመት ልጅ የ80 ዓመት ሰውዬ ጋር ጓደኝነት ጀመረ እና የ80 ዓመቱ ሰውዬ ጋር ጓደኝነት ጀመረ። አብረው ይውላሉ፣ አብረው ይወጣሉ፣ አብረው ያመሻሉ። እና አብረው እየዋሉ ምግብ ሲቀርብ የ80 ዓመቱ ሰውዬ ጨው አለው ይላሉ፣ ዘይት በዝቶበታል ይላሉ፣ አልበላም ይላሉ። እሱም ምንድን ነው ይሄ ሲል፣ አይ ጨው ለስኳር ለደም ግፊት፣ ዘይቱ ኮሌስትሮል እንዲህ ያስረዱታል። ልጁ አብሯቸው በቃ እየዋለ እየዋለ ሲመጣ ከአንድ አመት በኋላ 22 አመቱን 23 አመቱ ላይ ሁሉ ነገር እንደ ሽማግሌ ሆነ። እንደ ሽማግሌው ደም ብዛት ያዘው፣ ደም ግፊት ያዘው። ዝም ብሎ የሚበላል ልጅ መርጦ መብላት ጀመረ። ራሱ ድሮ ተስፋ የነበረው በቃ እንዲህ ይሰራለሁ፣ ምድር ላይ እንዲህ ያመጣለሁ የሚል ሰው ከእሳቸው ጋር መዋል ከጀመረ በኋላ ምን ይሰራል ህይወት ጨርሻለሁ ሩጫዬን ማለት ጀመረ። አሁን ይሄን ልጅ ለምሳሌ ና እንዲህ አድርገው ሀና አለ ብለው አይደለም የሚያስተማሩት። የእሳቸው የደረሱበትን ምዕራፍ ሳያውቀው እየተማረ ነው። ልጁ 21 አመቱ ላይ ሲሄድ ምንም ለበሽታ conscious አይደለም። በሽታ የሚጥለኛል ብሎ የማያስብ ነው። እሳቸው ጋር ሲውልስ ይሄ በሽታ፣ ይሄ ግፊት፣ ይሄ ምናምን አይምሮ ለበሽቶች ሁሉ ነቃ። ልጁ ታመመ። እሱ 23 አመት ሽማግሌ፣ እሳቸው 80 አመት ተመሳሳይ ሽማግሌ ሆኑ። ትምህርት ማንነትህን ነው የሚሰራው። የዚህ ዓለም ጥበብ በዚህ ዓለም ጥበብ መጨመርን እኛ መንፈሳዊነትን ሳንለቅ ነው። ጭማሪ ነው፣ ሳይለቀቅ ነው። Church ያደጉ ልጆች Sunday school እየተማሩ ጥፍት ብለው ገንዘብ ያበላል ታላቅ ሰው ያደርጋል ብለው ገቡበት። ያሳጣቸው በሞኝነት ያገኙትን መንፈሳዊ ሕይወት ነው ያሳጣቸው። ከዛ ቁሳዊ ሆኑ፣ ኃጢአት ሲሰሩ የማያፍሩ ሆኑ። እግዚአብሔር ሲባሉ የማይደነግጡ ሰዎች ሆኑ። እግዚአብሔር ሲባሉ የማይደነግጡ ሰዎች ሆኑ። ለምን? ቁሳዊነት ተሞሉ። የዚህ ዓለም ጥበብ አለ ጳውሎስ ደጋግሞ ሞኝነት ነው። በዚህ ዓለም ጥበበኛ የሆነ ሰው ላይኛውን ጥበብ ለማግኘት በእግዚአብሔር ፊት ምን ይሁን? ሞኝ ይሁን። በሱ ፊት የዚህ ዓለም ጥበብ ሞኝነት ነው። የዚህ ዓለም ሊቅ፣ የዚህ ዓለም አዋቂ፣ የዘመኑስ ፈላስፋ የት አለ? እግዚአብሔር የጥበበኞችን ጥበብ ምን ብሏል? ሞኝነት አላደረገውም አለ። እንደዚህ ልንገር፣ ቁሳዊ የሚያደርግ አስተምሮ በሙሉ የሰይጣን ነው። ቁሳዊ እየሆንክ መቀየር ከጀመርክ መንፈሳዊው ዓለም እየተዘጋ ይመጣል። 2:14 ላይ፣ አንደኛ ቆሮንቶስ 2:14 ላይ ከእግዚአብሔር የሚመጡ ነገሮችን መቀበል ምን አይልም? አይችልም። እሺ፣ ለሱ መቀበል የማይችልበት ለሱ እንዲህ አይነት ነገር ምንድነው? Foolishness ነው። እሺ፣ የ King James ላይ do not receive ይላል። በፍጹም መንፈሳዊ የሆነውን ነገር መካፈል፣ መቀበል፣ መገናኘት ምን አይልም? አይችልም። ከላይ the carnal mind አይደለም የሚለው፣ natural mind ወይም carnal ስጋዊ mind ወይም natural mind። Natural mind ማለት ይሄ ዝም ብሎ ቅሉ አይደለም። Naturally የሚያስብ፣ ሁሉ ነገር ቁሳዊ አድርጎ የሚያስብ ሰው do not receive the spirit of God፣ የእግዚአብሔርን ነገር መገናኘት ምን አይልም? አይችልም፣ አይችልም። አሁን እንደዚህ ገንዘብ እዚህ ጋር ይበዛል ብል ይበዛል፣ እውነት ነው። እንዴት ብሎ ነው? ከባንክ ወጥቶ ነው ገብቶ ነው? እንዴት ብሎ እስኪ ባንክ ቤት እኔ ይኸውላችሁ ድሮ ድሮ ይሄን ልመስክርላችሁ። ድሮ እንግዲህ ይሄ አሁን እንደዚህ በየሚዲያው ሰው መጥቶ ገንዘብ ይበዛል ምናምን ሳይባል በፊት ድሮ ድሮ ነው የምላችሁ። እኔ 2000 ምናምን እኔ ገና high school ተማሪ እያለሁ እኔ ከቤተሰብ ብር ተቀብለን አናውቅም። አንድ team አለ አብሮን ያለ፣ ስምንት ዘጠኝ ነን። ግማሹ በጌታ ምክንያት ከቤት ተባሯል። በቃ እንደዚህ መናኝ ነን እዚሁ ዓለም እየኖርን አንድም ቀን ከሰው ብር ተቀብለን አናውቅም። ሁልጊዜ ግን ብር አለን። ሁልጊዜም ብር አለን፣ ግን ተቀብለን አናውቅም።
እንዴት ነው የምታገኘው ብትለኝ፣ አሁን ኪሴ ብር አለ፣ አውጥተን ሁሉንም ኪሳችን ያለውን ሁሉ ጨርሰን ታክሲ ሲመጣ ታክሲ ውስጥ ገብተን ልክ ኪሳችን ስንገባ ብር አለ። እንዴት ነው የሚሆነው? እኔ እህቴ ሞኝነት ነው የምልህ ለዚህ ነው። ለ church ለመሄጃ ሩቅ እየሄድን church እንካፈላለን። ትራንስፖርት ጎሎን ትናንት Bible ኡን እየተኛንበት እላዩ ላይ ወድቀንበት እስከሚቀዳደር ነው የምናነበው መጽሐፍ ቅዱስ። ምንም የለውም። ቁጭ ብሎ ልናነብ ስንከፍት 100 ብር አለው። የድሮ 100 ብር ማለት ወስዶ አብልቶ አጠጥቶ መባ ሰጥተህ አስራት አውጥተህ ተርፎ ያድራል። ይሄ ማለት ይኸውላችሁ ለአንድ ቀን ቢሆን አንድ ቀን እንደ ድንገት ተገኝቶ የተረሳ ብር ነው የምትሉት። ለሶስት ለአራት ተከታታይ አመታት ልክ በዛው ከዩኒቨርሲቲ ደግሞ ወጥቼ church ስጀምር ገና እየዘመርን እየጸለይን ሰው ይወድቃል። አስራት የሚያወጣ የለም፣ መስዋዕት የሚሰጥ የለም። እሁድ ቀን ጧት ተጀምሮ ጉባኤው ማታ ነው የሚያልቀው። ሰው በቃ ከወደቀበት እየነቃ ይሄዳል። እኔ ራሴ መድረክ ላይ ረስቼዋለሁ ሁሉንም። ከዚያ የቤት ኪራይ 20 ምናምን ሺህ ብር፣ 29 ሲመጣ፣ 28 ሲደርስ 29 ነው የምንከፍለው። ጸሎት እገባለሁ። ጸሎት ገብቼ እየጸለይኩ account ኡ ቅልል ይላል። Exact የጠየቅኩት ሁልጊዜ የምጠይቀው ቤት ኪራይ ስለሆነ እኛ ሁላችንም በነፃ ነው እዛ የምናገለግለው። Exact ቤት ኪራዩ ይገባል። Exact ቤት ኪራዩ። ይሄ ለአንድ ጊዜ አይደለም የምነግራችሁ፣ ለብዙ ዘመን ነው፣ ለብዙ ጊዜ ነው የምነግራችሁ። እና ፋይናንሱን የሚቆጣጠረው ልጅ economist ነው ልጁ። በቃ ሲገባ ሲገባ account ኡም የተከፈተው በሱ ነው። እረ ይሄ ነገር በዝቶ በዝቶ ይሄ ሁሉ ዕዳ አለብህ ተብዬ እስር ቤት እንዳልገባ ብሎ ንግድ ባንክ ሄደ። ከየት ነው ብር የሚገባው ንገሩን ሲል፣ አይ ይኸው system ኡ ላይ በዚህ ቀን ገብቷል፣ በዚህ ቀን ገብቷል፣ በዚህ ቀን ገብቷል፣ በዚህ ቀን ገብቷል። ማን ነው የሚያስገባው? System ኡ አያሳየንም አሉ። በቃ ያን ቀን ተጠራጠረ። ያን ቀን ከ church ወደ church ኣችን ብር መግባት አቆመ። ወደ እኔ ብቻ ሆነ የሚገባው፣ ወደ ቸርቹ ገብቶ አያውቅም። Spiritual ነው። እንዴት ነው የሚፈጠረው? እኔ አሁን mind ኤ spiritual ነው። ሰው ቤት ገብቼ ዘይት ነክቼ ስንት ወር ተበላ? 5 ወር አላለቅም። ሲያዩት አያልቅም። ዱቄት አያልቅም። ጸልዬም አይደለም፣ ሰው ቤት ገብቼ ለምን እንደሚቻል አይምሮዬ ያምናል። ምድራዊው calculation አይደለም አይምሮ ውስጥ ያለው። ይሄ ዘይት በተሰራ ቁጥር ይቀንሳል፣ ያልቃል፣ 1 ሊትር ነው፣ በዚህ ሳምንት ያልቃል የሚለው የለም እኔ ውስጥ። Supernatural እንዲሆን ከተፈለገ supernatural አስተሳሰብ ይፈልጋል። አያልቅም ዘይት ብዬ አምናለሁ። አያልቅም ሳንቲም ብዬ አምናለሁ። አያልቅም ዱቄት ብዬ አምናለሁ። ለምን? መጽሐፍ ቅዱሳዊ ነው። ተአምራት ይሆናል፣ መልአክም ይዞ ይመጣል ብዬ አምናለሁኝ። እኔ መንፈስ የሚባለውን ዓለም አምናለሁ። አይምሮዬ መንፈስ በሚባለው full እንዲያዝ ነው የምፈልገው። Life experience ህይወታቸው ነው። ለቃቅመው 12ቱንም ደቀ መዛሙርት ወህኒ ቤት ከተቷቸው ይላል። መልአኩም ተገልጦ ሲባል እንስገድልህ ወይስ ምንድነው ከአንተ ጋር እዚሁ እንሁን አልተርበተበቱ የሚል ቃል እኮ የለም። ተናወጠ የሚለው መንፈስ ቅዱስ የመጣ ቀን ነው። መልአክ ምንም አይመስላቸውም። ኑ በዚህ ግድግዳ በኩል ሹለኩ፣ የህይወትን ቃል ስበኩ ሲላቸው ሹልክ ሹልክ ምንም አይመስላ። መንፈስ የሚባለው ዓለም ውስጥ በደንብ ለተጠመቀ ሰው እነዛ ዓለሞች የእሱ መብት የህይወት ስርዓት እንደሆነ እንጂ የሚያምነው። ጳውሎስ ደጋግሞ መልአክ ተገለጠለት አይደል የሚለው። ለምሳሌ ምን ሆነ ይላል። ኦ የእግዚአብሔር መልአክ ምናምን ተባባሉ እኮ አይልም። አወራው፣ ሄደ። የማመልከው እግዚአብሔር በሌሊት መልአኩን ልኮ ብሎ በነጋታው ይነግርሃል። እነሱ አይምሮ ውስጥ spiritual mind አለ። እመኑኝ፣ ሕያው የሆነ ከዚህ ካላችሁበት ግዑዝ ዓለም በላይ የሚነካ፣ የሚዳሰስ፣ የሚታይ፣ የሚሰማ መንፈስ የሚባል ዓለም አለ አለ። ይሄ real ነው። እኔ አንገቴን የምሰጥለት Bible አንስቼ ሰብኬ የማወራው አይደለም፣ የምኖረው እውነተኛ ህይወት ነው። ያየሁት፣ የቀመስኩት፣ የተለማመድኩትን ነው የምነግራችሁ። Real ነው spiritual ዓለም።
በዚህ ዓለም ያልሆነ ተአምራት ያደርጋል።